60 59
ያልተጠበቀው የጨረቃ ግርዶሽ ምን ያመጣ ይሆን? ምንድነው ትርጉሙስ? ከምን የተነሳ ነው? መጋቢ ሐዲስ ዶክተር ሮዳስ ታደሰ እንዴት ልተነብዩ ቻሉ?
ቁጥሩ 60 59።
ሀገራቸውን ላከበሩ ምስጋና ለጉግል አድናቂዎች ተግሳጽ። ጳጉሜን 2 2017 ዓመተ ምህረት ላይ የተከሰተውን የሙሉ ጨረቃ ግርዶሽ በጣም በታላቅ መደነቅ ሁላችንም ተመልክተናል። በግርዶሹ ዙሪያ ሳይንሳዊ፣ ሃይማኖታዊ፣ ትውፊታዊ፣ ምልክታዊ ፍቺውን ቀድሞ የረቀቁ የኢትዮጵያ ሊቃውንት የተራቀቁበትን ዛሬ ዓለም ከደረሰበት ጋር እያመሰጠርን በተለያዩ ሚዲያዎች ስናስተላልፍ ቆይተናል። ግርዶሹ ከተከናወነ በኋላ ሀገራቸውን የሀገራችን እውቀት ያከበሩ ሁሉ ደስታቸውን ሲገልጹ እንደ ጎርጎሮሳዊ አቆጣጠር መስከረም 4 1998 ዓ.ም የተመሰረተውን 27 ዓመት ላስቆጠረው ለጉግልና ሐምሌ 29 1958 ዓ.ም ላይ ከተመሰረተ ገና 67 ዓመት ብቻ ላስቆጠረው ለናሳ ጠበቃ ሆነው ሲሟገቱ ስታዩ የ4000 ዓመት የከዋክብት እውቀት ያላት የሀገራቸውን እውቀትንና ጥበብ ምን ያህል አለማወቃቸው በእጅጉ አስገራሚ ነው። እኔም የብዙ ሺህ ዘመን ስልጣኔ፣ የብዙ ሺዎች የብራና መጻሕፍት ባለቤት፣ የራሷ ፊደል፣ የራሷ ዘመን ቀመር፣ የራሷ ዜማ ለሺዎች ዓመታት ጠብቃ የዘመንን ዑደት ስታሰፍር ስትቆጥር የነበረችውን ታላቋን ኢትዮጵያ ከ67 ዓመት ተቋም ጋር ያቆየች እንደሆነም ነው ሁኔታዎች የሚያስረዱት። ለማንኛውም ጥቂት ስለ ኢትዮጵያ የስነ ፈለክ እውቀት። በዓለም ታሪክ የዛሬ 4000 ዘመን ከአክናውሳ ሳባና ከነኪቲ ካሊንሶ በመቀጠል ከክርስቶስ ልደት በፊት ከ1890 እስከ 1871 ለ19 ዓመት ኢትዮጵያን በመራችው በንግስት ካሲዮፒያ ጊዜ ህብረተ ከዋክብት በማወቅና በመሰየም በቀደምትነት ያለችና ዛሬም በ88ቱ ህብራት ከዋክብት ካርታ ላይ እንደሆነ ሀገር በብቸኝነት የተጻፈች ኢትዮጵያ ብቻ መሆኗን እውቁ አዋቂዎቹም አከበሯት። ከጉግል ውጪ ስለ ሀገራቸው እውቀት የሌላችሁ ደግሞ የዛሬ 27 ዓመት የተመሰረተችው ጉግል ተጠቅማችሁ እንድታዩ ነው ሊንኩ በማለትም ቀደምት አባቶቻችን ለሺዎች ዓመታት ተፈጥሮን በመመርመር በፀሐይ፣ በጨረቃ፣ በከዋክብት፣ በፈለከ ፈለካት፣ በአየር አየራት፣ በማብርቅት፣ በነጎድጓድ፣ በ12ቱ ነፋሳት ላይ በመራቀቅ ብራና ፍቆ ቀለም በጥብጦ ብዕር ቀርጸው እጅግ ድንቅ የሆኑ ዓለም የሚደመምባቸው መጻሕፍትን የጻፉ ድንቆች ናቸው። ካላቸው ታላቅ እውቀት የተነሳ በዘረፋ በስርቆት እየወጡ በዶክተሬት ደረጃ የሚጠኑ በሺዎች የሚቆጠሩ የውጭ ሀገራት ቤተ መጻሕፍትን ያጣበቡ የግዕዝ መጻሕፍት ምስክር ናቸው። ኢትዮጵያ እናታችን ዓለም የበተነውን ጳጉሜንና የጠበቀች፣ ዲዮኖሲዮስ በስለት ስህተት የጨመረውን 7 ዓመት የጠበቀች፣ ፖፕ ጎርጎርስ በ1582 ዓመተ ምህረት የጨመረውን 11 ዕለት ሳትጨምር ጠብቃ የያዘች፣ እስከ ሳድስት ድረስ ተራቃ የዘመን ቀመሯን ለሺዎች ዘመናት አስከብራ የኖረች ስንዱ እመቤት ናት። ዓለም ለብዙ ሺህ ዘመን አቶት እንቆቅልሽ የሆነውን የሄኖክን መጽሐፍ ጠብቃ ይዛ ዓለም ድጋሜ እንዲያገኘው ያደረገችው ብቸኛ ሀገር ናት በማለትም ነው የገለጹት። ለማንኛውም ስለ ግርዶሽ እውቀት ኢትዮጵያውያኑ ተራቆ በመሪህ እውር ወይም ባሕረ ሐሳብ አቡሻሂር ላይ የሚወቁት የእውቀት ሲሆን በመጽሐፍ ሄኖክ ላይ በእጅጉ በመራቀቅ ያየችውን ብርሃናት እያራቀቁ በተረጎሙበት ትርጓሜ ምጠተ ብርሃናት ዘሄኖክ ላይ ለሺዎች ዓመታት ሲራቀቁበት፣ ሲያመሰጥሩት፣ ሲመዘግቡት ኖረዋል። ናሳ እንኳን የኒውተን የስበት ሕግና የኬፕለር orbital mechanics ን ከጨመረ ባለፈ የጥንቱን እውቀት ተጠቅሞ ግርዶሽን ያስላል እንጂ የጥንቱን እውቀት ገሸሽ አያደርግም። ይኸውም የኢትዮጵያ ሊቃውንት በአውደ ፀሐይ 365 ዕለት ከ15 ኬክሮስ ከ6 ሀልዲትና በአውደ ወርጎ ካልእትና በአውደ ወርሃ ጨረቃ 354 ዕለት ከ22 ኤክሮስ ከ1 ካልእት ከ37 ሳልሲት ከ52 ራብዒት ያለውን 11 ዕለትና ፀሐይንና ጨረቃ መንገዳቸውን ፈጽመው በተፈጠሩበት ኖይት እንደሚገናኙ ስለ ግርዶሽ የኢትዮጵያ ሊቃውንት የሚያስጠሩትን ስለተጀመረ ተቆጠረ፣ ስላልተፈጸመ ታተተ የሚሉት የ19 ዓመት ዑደትን አንድ በመቀነስ የኢትዮጵያ ሊቃውንት 19 ሲቀነስ 1 እኩል ይሆናል 18 ዓመት ከ11 ቀናት ዑደትን ጭምር በመጠቀም በብዙ ሀሳቦች ስለ ግርዶሽ ሲያሰሉ ይህም የሳሮስ ዑደት በመባል ይታወቃል።
ይህንን የአውድ አብቄተ ዑደት በመጠቀም ለማስላት ከፈለጋችሁ ለምሳሌ ጳጉሜን 2 2017 ዓ.ም ሙሉ የጨረቃ ግርዶሽ አይተናል። መስከረም 6 2036 ዓ.ም የሐሙሱን የ128ኛ ዑደትን ማወቅ ይቻላል። ይህ ዑደት ከ1200 እስከ 1500 ዓመታት ሲገሰግስ በውስጡ በአማካይ ከ70 እስከ 80 ግርዶሾችን ያካተተ ነው። ለማንኛውም ሀገራችሁን የማታከብሩ ዓለም ኢትዮጵያን በዚህ እውቀቷ እንዴት እንዳከበራት ለማወቅ ጥንታዊውን እውቀታችንን ዓለም ከደረሰበት የስነ ፈለክ እውቀት ጋር እያዋሃደ የሚተነትነውን ተንትኖታል። መጪው 2018 ዓ.ም. ጳጉሜ 2ን ቀና ብለን ሰማይን እየተመለከትን እንደጀመርነው ከመሬት ወደ ሰማይ ከፍ ብለን ዓለም የሚመረምራቸው የሺዎች ዓመታት የኢትዮጵያ መጻሕፍት እኛው የመረመርን ዓለም አሁን የደረሰበትን የሳይንስ እውቀት ጋር እያዋሃድን ታላላቅ ስራዎችን ለእናታችን ኢትዮጵያ በመስራት እንድናሳልፍ ምኞቴ ነው። በመጋቢ ሐዲስ ዶክተር ሮዳስ ታደሰ የተጻፈ ነው። በጣም አስገራሚ ነው። ስለ ጨረቃ ግርዶሽን በማስመልከት ትላንትና በመላው ኢትዮጵያ ውስጥ እጅግ አስገራሚና አነጋጋሪ የሆነበት ክስተትም ከነቁጥሩ ጭምርም ነው። መግቢያ ላይ እንዳያችሁት ማለትም ነው እየተቆጠረም ነው። ጨረቃም ያ ግርዶሹ ላይ የተፈጸመው እጅግ አስገራሚ የጥበብ ምልክት እንደሆነ ጭምርም በስንት ዓመታት ነው ከትውልድ ወደ ትውልድ ምን ያህል ኢትዮጵያኖች ከዚህ በፊት ጥበብ ላይ ጥናት ላይ ትኩረት ሲያደርጉ እንደነበረ ጭምርም ነው። አጠቃላይ እንግዲህ አነጋጋሪ የሆኑት ክስተቶችም ላይ ነው። በርካቶቹ እንግዲህ በተለያዩ ትርጓሜ እየገለጹ ይገኛሉ። ግን ይህ ጥናታዊ እንደሆነ እንጂ ወይም የደም ጨረቃ ወይም ደም ትለብሳለች የሚለው የሆነ ሌላ ቁጣ ወይም ሌላ ማዕበል መቅሰፍት ይዞ ይመጣል አይደለም። ከዚህ በፊትም የነበሩት ክስተቶች ናቸው። አንዳንዶች ሌላ ምክንያት ሌላ ነገር እያስመሰሉ የዘመን ፍጻሜ ነው የሚሉበትም ክስተትም ነው። በእርግጥ ዓለም ወደ ፍጻሜ ነው እየገሰገሰች ያለችው። ከዚህ በፊትም የነበረ እንደነበረ በጣም በሚገርም ሁኔታ ኢትዮጵያ ደግሞ በጣም ምን ያህል እንደረቀቁ ጭምርም ጥንት አባቶቻችን በጣም የሚገርም ስራ ለሀገራቸው ሰርቶ ያለፉበት ግን ዛሬ ኢትዮጵያ ወደ ኋላ መቅረቷ ሳይሆን ዛሬ ዓለም እየተመራመረ ያለው የእውቀት ምንጭ የሆነችው የእውቀት ባለቤት የሆነችው ኢትዮጵያ እንደሆነች ጭምርም ነው። በዚሁ ዶክተር ሮዳስ ደግሞ በዚህ ደረጃ እጅግ አስገራሚ ብቃታቸውን ያሳዩበትም በዚሁ ቀን ጠብቆ ታሪክን አምኖ በዛው ላይ ምርምር እያደረጉ በትክክለኛው ሰዓትና ጊዜ ደግሞ ይህ መከሰቱ በርካቶችን ያነጋገረና ያስደነቀ ክስተት እንደሆነ ጭምርም ነው። በርካቶችን መነጋገሪያ የሆነ ክስተትን በማስመልከትም ለእናንተ ይዤላችሁ የመጣሁት። አጠቃላይ እንግዲህ ምንድነው አዲስ መረጃ በሚለው ዙሪያ እንግዲህ አነጋጋሪ የሆነው የጨረቃ ግርዶሽን በማስመልከት ዶክተር ሮዳስ ምን አሉ በሚለው ዙሪያ በርካቶችን እያነጋገረ ያለው ክስተትም ነው። ትኩረት ያልተሰጠ እጅግ አስገራሚና ዓለምን እያስደመመ ያለው ኢትዮጵያ ላይ የተከሰተው የኢትዮጵያ የምርምር የእውቀት ምንጭ እንደሆነች ደግሞ ግዕዝ በጣም በሚገርም ሁኔታ በርካቶችም ከኢትዮጵያ ላይ እየወሰዱ እየተመራመሩ ግን ኢትዮጵያን ዞር ብሎ አያዩዋትም። ልጆቿ ለሀገራቸው መስራት እንዳለባቸው፣ መመራመር እንዳለባቸው፣ ትልቅ ደረጃ ሀገሪቷን ማብቃት እንዳለባቸው ጭምርም ነው። ኢትዮጵያ ይህ አይገባትም ነበር በማለትም ነው እሳቸውን በሀዘን መልእክታቸውን ያስተላለፉት። በዚሁ አመት ደግሞ ኢትዮጵያኖች በስራ በተለያዩ ነገሮች ሀገራቸውን የሚያሳዩበት፣ ሀገራቸውን የሚያኮሩበት፣ ሀገራቸውን ከፍ የሚያደርጉበት አመት እንዲሆንም የእሳቸው ምኞትም በመነሳሳትም ስራ ላይ እንዲገቡም ነው መልእክታቸውን ያስተላለፉት። እስካሁን ድረስ አብሬያችሁ የቆየሁት ሚኪ ነኝ ከሚኪ ታቦር። ለዚህ ቁም ነገር አዘል ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። ይህንን ቪዲዮ like፣ share እና comment በማድረግም ላልሰሙት እንዲዳረስ ያድርጉ። ለሰዓታት ያሉኝ መረጃዎች ይህን ይመስላሉ። በወቅታዊና አጫጭር መረጃ እስከምንገናኝ ድረስ በያላችሁበት ዓለም ክፍል ሰላም ያቆያችሁ።